አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የሌላ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ ያው በአዲስ ቪዲዮ መጥቻለሁ ማለት ነው። ግን ያው ሳቦካና ስጨማምር ምናምን አላሳየኋችሁም ማለት ነው፣ ስላልተመቸኝ ነው። በመጋገርም ሰዓት ደግሞ ያው busy ሆኜ ነበር ማለት ነው። ሰውም ነበር እላችኋለሁ። በተረፈ ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። በፉርኖ ዱቄት ይኸው እንደዚህ ወጥቶልኛል ማለት ነው። ማሻአላህ ተባረከላ ነው። እናንተም ሰርታችሁ ሞክሩት ማለት ነው። ያው እንደ እንትን ባይሆንም፣ እንደ ጤፉም ባይሆንም ያው የእንጀራ ናፍቆት ያወጣልናል ማለት ነው እላችኋለሁ። ይሄን ይመስላል ማለት ነው። ማሻአላህ ነው። እኔ ደግሞ ያው መጀመሪያ አምሼዋለሁ ማለት ነው። እንደዚህ ራሱ ይወጣልኛል አላልኩም ነበር ማለት ነው። መጀመሪያ አምሼዋለሁ። ከዛ በኋላ ደግሞ አብክቼ በደንብ ነው ያሸሁት ማለት ነው። ውሃ ሳላበዛ ማስቀመጥኩት። በጣም ነው የፈላ ማለት ነው። ፈልቶ ከዛ በኋላ ደግሞ ያው አቀጠንኩት ማለት ነው። መጀመሪያ ሳቦካ ዱቄት ደግሞ እናንተ የፈለጋችሁ አክል ማለት ነው። ዱቄቱ ለምሳሌ የራሳችሁ ምርጫ ነው። ብዙም ለመጋገር ከፈለጋችሁ ማለት ነው። ጨው ግን ትንሽ ጨው አርጌ ያለው መጀመሪያ ላይ ደግሞ ትንሽ እንትን ዱቄት በቃ አርጌ አንድ ማንኪያ በትልቁ ማንኪያ አንድ ማንኪያ ከግማሽ እርሾ አንድ ላይ እንዲፈላልኝ አስቀምጬ መጀመሪያ እሱ ላይ ያው ሳህኑ ላይ ጨምሬ ከዛ ዱቄት የምፈልገውን አክል ዱቄት ጨመርኩኝ። ለምሳሌ የአንድ እሽግ የፍርኖ ዱቄት ኪሱ ማለት ነው። በሱ ትንሽ አስቀርቼ ነው እንትን ያልኩኝ ማለት ነው፣ ያቦካሁት ማለት ነው። ግን ወላሂ እንደዚህ ይወጣልኛል ራሱ አላልኩም ነበር ማለት ነው። ያው ምንም አይልም ማለት ነው። ማሻአላህ ያው ሲቆረስና እንድን ስንበላው ደግሞ ያው ቶሎ ይዘጋል። እንደ እንጀራ የጤፍ እንጀራ አይደል፣ እንደ ጤፍ እንጀራ አይደለም። ተንተባተብኩባችሁ ይቅርታ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ያው ቅድመ ተከተሉ ግን ስላላሳየኋችሁ ይቅርታ ብያለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። እናንተም እስቲ ሞክሩት ማለት ነው። ማሻአላ ነው። እኔ ግን ደስ ብሎኛል ማለት እንደዚህ ይወጣል አላልኩም ነበር ማለት ላበላሸው ነው እያልኩ ነበር። ያው አልሐምዱሊላህ ወጥቶልኛል ማለት ነው። ያው መጀመሪያ ተናገርኳችሁ መሰለኝ ታመሱታላችሁ ማለት ነው። አምሼው ነው እንደዚያ የሆነ አምሼው ነው ማለት ነው። አምሼ ከዛ ከበረደ በኋላ ደግሞ አበጠርኩት ማለት ነው። በወንፊት ማለት ነው።